ጠብቀህ ለዚህ ታላቅ ክብር ስላበቃህን ክብርና ምስጋና አምልኮትና ውዳሴ ለስም አጠራር ይሁን። የተከበሩ መምህራችን መምህር ወንዶሰን የዚህ ታላቅ ቤተ ክርስቲያን የስብከተ ወንጌል መምሪያ ኃላፊ እንዲሁም የነገረ መለኮት ምሩቅና ሊቅ፣ የተወደዳችሁና የተከበራችሁ ታላላቅ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ በዚህ በተቀደሰው ስፍራ የእግዚአብሔርን ቃል ለመስማት የተሰባሰባችሁ ከሩቅም ከቅርብም የመጣችሁ ሁላችሁም በእግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን ዋላችሁ? እንደምንስ ለዚህ ሰዓትና ጊዜ በቃችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ባለቀው ዕድሜያችን ላይ ይህንን እስትንፋስ የቸረን፣ ቅድመ ዓለም የነበረ አልፋ፣ ዓለምን አሳልፎ የሚኖር ኦሜጋ፣ ሳይደክም ሁሉን የሚገዛ፣ ሁሉን የሚመለከት፣ ሁሉን የሚችል፣ እግሮቹ በብረት ናስ ላይ የቆሙ፣ የጥልቁን መክፈቻ ቁልፍ የያዘ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዘወትር የተመሰገነ ይሁን። አሜን አትሉ? ዳግመኛም አምላክን በድንግልና ጸንሳ በድንግልና የወለደች መና ያለባት መሶበ ወርቅ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም እግዚአብሔር አምላክ በሰጣት ጸጋ መጠን ስሟ የተመሰገነ ይሁን። እንኳን አደረሳችሁ። Baga geessan. Oobdii qulqullummaa kanarratti dhiyoorraas fagoorraas sagalee Waaqayyoo dhageessanii dhaggeeffachuudhaaf kan dhuftan hundumtu keessan baga Waaqayyoon guyyaa har'aatiin isin ga'e. እንኳን አደረሳችሁ በድጋሚ። እንማማራለን እንደ እግዚአብሔር መልካም ፍቃድ። እንደ ማሳሰቢያ ግን የምናገረው እዚህ ያው ከቅድሙ ጀምሮ ወንጌል እየተሰጠ ነው፣ መለኮታዊ እግዚአብሔር ቃል እየተነገረ ነውና እንዲህ ወንጌል እየተማማርን በመሀል ለመሀል የምትሯሯጡና የምትወጡ ሰዎች ከተቻለ መውጣት ካለባችሁ በስውር በዛ መንገድ በጥግ ላይ ቀስ እያላችሁ ብትወጡ የተመረጠ ይሆናል። ምክንያቱም እዚህ ጋር ለሚያስተምረውም እዛ ጋር ለሚሰማውም ሕዝብ ትንሽ ብዥታ ስለሚፈጥር አገልግሎት መሃል እንዲህ እያቋረጣችሁ ወጣ ገባ አትበሉ። በእግዚአብሔር ስም እጠይቃችኋለሁ። መውጣት የምትፈልጉ ካላችሁ በጥግ ላይ መውጣት ትችላላችሁ። ግን ቤተ ክርስቲያን ጉባኤ ተዘርግቶ የእግዚአብሔር ቃል እየተነገረ ቅዳሴም ይሁን ስብከትም ይሁን ሁሉ የእግዚአብሔር ቃል ስለሆነ የገባ እንዳይወጣ የቤተ ክርስቲያን ትእዛዝ እንዲሁም የአባቶቻችን አስተምህሮ ይገልጣልና እንደዛ ብታደርጉ የተሻለ ይመስለኛል። እግዚአብሔር አምላክ ከሁላችን ጋር ይሁን። የምንማማርበት የመጽሐፍ ቅዱስ ቃል በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ ያለውን ኃይለ ቃል በማንሳት ነው። ድምፃችሁን ሁላችሁም ከፍ አድርጋችሁ አሮጌውን እርሾ በሉ እስኪ። እዛ ጋር አይሰማም። አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናልና። በዚህ ቃል እንነጋገራለን። ማን ከኛ ጋር ይሁን? ማን ከኛ ጋር ይሁን? እግዚአብሔር ከሁላችን ጋር ይሁን። በዚህ ኃይለ ቃል እንነጋገራለን። አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናልና። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ ያለ ኃይለ ቃል ነው። ቃሉን የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። Jecha kana kan dubbate Qulqulluu Phaawulosi. የተነገረላቸው ሰዎች ደግሞ በቆሮንቶስ ከተማ ውስጥ ለሚኖሩት ክርስቲያኖች ነው። ጳውሎስ ይህንን ቃል ለምን ላከላቸው ሲባል እንደሚታወቀው የቆሮንቶስ ከተማ በጥንቱ የግሪክ ዋና ከተማ ስትሆን በዚህ ከተማ ላይ እጅግ የከበሩ፣ ገናና የተባሉ፣ በዓለም ዘንድ እውቅና ያላቸው ባለስልጣናትና ባለሀብቶች የተከማቹባት ከተማ ናት። እነዚህ ሰዎች ከመኖራቸውም የተነሳ በከተማዋ ላይ እጅግ ከባድ የሆነ ጣዖት አምልኮ አለ። በሁለተኛ ደረጃ ደግሞ የመከፋፈል መንፈስ ነበር። በሦስተኛ ደረጃ ክፉ ዝሙት ነበር። ስለዚህ በዛች ከተማ ላይ የአባቱን እናት የሚያገባ፣ የአባቱን ሚስት የሚያገባ ሁሉ ልጅ ነበር። ወዳጆቼ፣ እቺ ከተማ የእውቀት ጥግ ላይ ደረስኩ ከማለት የተነሳ በከተማው ላይ አፍሮዲጡ የምትባል ጣዖት እያቆመች እየሰገደች ታመልክ ነበር። በዚህ ጊዜ ቅዱስ ጳውሎስ ይህንን ተግባር ምን አይነት ሰዎች እንደሚፈጽሙ ሲሰማ በሦስተኛው የወንጌል ጉዞ ላይ በኤፌሶን ከተማ ላይ ሆኖ ለእነዚህ ሰዎች ከላኩት መልእክታት መካከል አንዱ የቆሮንቶስ መልእክት ነበርና በዚህ አንቀጽ ውስጥ ምን አላቸው? አሮጌውን እርሾ አስወግዱና ፋሲካችን ክርስቶስ ታርዷል በማለት ይገልጽላቸዋል። Qulqulluun Phaawulos namoota biyya Qorontos keessa jiraniif ergaa kana kan inni ergeef namoonni biyya sana keessa jiran wantoota adda addaatiin qabamanii turan. Maatiiwwan Kiristoos, asirratti hubachuu kan qabdan, namoonni bara sana jiran magaala Qorontos keessatti jibbaadhaan kan guutaman, sagaagalummaadhaan, waaqa namtolcheetti amanuudhaan, waaqa irraa fagaachuudhaan guutamanii waan turaniif qulqulluun Phaawulos wantoonni akkasii akka hin barbaachifne, Waaqayyootti amanuun humna cimaa akka ta'e, isatti hirkachuun immoo kufaatii akka hin qabne ala ibsuuf ergaa kana jaraaf ergeeraa jechuudha. Egaa kana hunda dhiisaa, Gooftaan kee Yesuus Kiristoos anaaf isiniif wareegameedha jechuudhaan ni dubbataa jechuudha. Maqaan isaa kan galatoome haa ta'u. Waaqayyoon maqaan isaa kan ulfaate haa ta'u። ክብርና ምስጋና ለአምላካችን ይሁን። ስለዚህ ክርስቶስ በእውነት ታርዶልናል፣ ፋሲካችን እርሱ ነው እያለ ይነግራቸዋል። በእውነት ሰሞኑን ፋሲካ አክብረናል። ፋሲካ ማለት ግን ምን ማለት ነው? ፋሲካ ምንድን ነው? ለምንድን ነው ጳውሎስ በአዲስ ኪዳን ላይ ይህንን ፋሲካ የሚለውን ቃል ያነሳው ስንል በዕብራይስጥ ቋንቋ ፋሲካ ማለት ፔሳ ማለት ነው። ከኔ ጋር ናችሁ? ምን ማለት ነው? ፔሳ። ይህ ማለት ማለፍ ማለት ነው። መሻገር ማለት ነው። መውጣት ማለት ነው። ወዳጆቼ መሻገር ይሁንልን። ከኔ ጋር ናችሁ? ያዘናችሁ፣ የደከማችሁ፣ የፈራችሁ፣ የደነገጣችሁ ትመስላላችሁ። እስቲ በእግዚአብሔር ቤት ውስጥ ነን የምትሉ ሰዎች እጃችሁን አንሱ። አይመስልም። እስቲ እጃችሁ ሁላችሁ። ደስ ይላል። የቤተ ክርስቲያን ጥያቄ ሲሆን ሁለት እጃችሁን አንሱ። እሺ፣ እኔ የቤተ ክርስቲያን ጥያቄ የጠየኳችሁ፣ እስቲ ቤተ ክርስቲያን ውስጥ አለን የምትሉ እግዚአብሔር አለው ይበላችሁ። በማን ቤት ውስጥ ነን ያለነው? ክብርና ምስጋና ለእርሱ ይሁን። ይሄ የማን? የመድኃኔዓለም የቅዱስ ሚካኤል ቤት ነው። አትፍሩ። እውነትን ነው የምንነጋገረው። ማን አባታችን ስለሆነ? ኧረ አይሰማም። አባታችን ማን ነው? መሪያችን ማን ነው? የሚገዛን፣ የሚያስተዳድረን፣ በፍቅር ዓይን በምሕረት ዓይኖች የሚመለከት አባት ማን ነው እርሱ? እልል ብላችሁ እርሱን አባት አመስግኑት። በሰማያት ያለፈ አባት ምስጋና ለእርሱ ይሁን። ድሃውን የማይጥል አባት ክብርና ምስጋና ለእርሱ ይሁን። ወዳጆቼ እርሱ ታላቅ አባት ነው። ድሃይቱን ባልቴቷን በቤቷ የሚጎበኝ፣ ጎጆውን እየከፈተ የሚያጽናና፣ እንደ ተሸከመ የሚያሻግር፣ ፊት አይቶ የማያዳላ፣ አንተ ባለጸጋ አንተ ድሃ ነህ ብሎ ሌላውን የሚጠራ ድሃውን የሚመልስ አባት አይደለም። ምስጋና ለእርሱ ይሁን። እንደዚህ አይነት ታላቅ አባት ነው ቀራንዮ ላይ ፍቅሩን የገለጠልን። ወዳጆቼ ያንን ነው ጳውሎስ ፋሲካችን ክርስቶስ ታርዶልናልና አሮጌውን እርሾ አስወግዱ እያለ የተናገረው። ስለዚህ ዛሬ ለተራበች ዓለም፣ ለተቸገረች ዓለም፣ ለተከፋፈለች ዓለም፣ በቋንቋ፣ በጎሳ፣ በዘመድ ለምትመካው ዓለም ወዳጆቼ ማለፍ ይሁንላት፣ ማለፍ ይሁን። ስለዚህ ፋሲካ ማለት ማለፍ ነው፣ መሻገር ነው። ወዳጆቼ ይህንን ነው እስራኤላውያን ያከበሩት። ከግብፅ ከወጡበት ከ1445 ቅድመ ልደተ ክርስቶስ ጀምሮ አንስቶ አይሁድ የተባሉት ዕብራውያን በየዓመቱ በጸደይ ወራት ፋሲካን ያከብራሉ።